አስታውሳለሁ። ያኔ ምሮ የወደቀች ጊዜ ምንም ሳታጣራ መተህ በጥፊ መታኸኝ። ያኔም ይቅርታ ጠይቀኸኝ ነበር። በሶሲ ጉዳይም ብዙ ይቅርታ ጠይቀኸኛል። ከገጠር ስመጣ ተቀብለኸኛል። እንደዛ ጥንብዝ ብለህ ሰክረህ ይቅርታ ስጠይቀኝም አስታውሳለሁ። የትኛውን ይቅርታ ልትቀበለው? ብዙ ይቅርታዎችን ነው የማውቀው።
አውቃለሁ የትኛውም ቃል ስብራትሽን አይጠግነውም። ግን እመኚኝ የአንቺን እንደዚህ ሆኖ ማየትና አብሮ አደግ ጓደኛዬን በዚህ ሰዓት ማጣት ለእኔ ትልቅ ቅጣት ነው።
የትናንሽ ጥፋቶች ጥርቅም ትልቅ ቁስልና ህመም ነው። የእምነት ስብራት ነው። ለማንኛውም እኔ ጊዜ ያስፈልገኛል።
እሺ፣ የፈለግሽውን ያህል ጊዜ ውሰጂ፣ ግን እባክሽ እንዳትጠይኝ። በአንዴ ሁላችሁም ትታችሁኝ ባዶነቴን አታሳዩ።
ኪራ ጽናትን እየለመነ ነው። እዚህ ሀገር እኮ ሰርተሽ መለወጥ ትችያለሽ እያላት ይገኛል። እንግዲህ አባቴ ሀቀኝነትን ባያስተምረኝ ይሻለኝ ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእግዚአብሔር ፍጹም ሰላም በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ እንግዲህ ዛሬ በጽናት ድራማ ክፍል 34 ተገናኝተናል ማለት ነው። እንግዲህ በዚህ ድራማ ዛሬ የኪራ እናትና አባቶች መጥተዋል። እንዲሁም የጽናት አፍቃሪ ወደ ውጭ ይዟት ሊሄድ ነው ማለት ነው። እና እንግዲህ ያው የኪራ አባት መጧል ማለት ነው። እና እናቱ ጋር እንደሚደውል ኪራ እናቱ ጋር ይደውላል፣ ነገር ግን አባቱ ጋር አይደውልም ማለት ነው። እና ሰው እናቱ ጋር እየደወለ እንዴት አባቱ ጋር አይደውልም ይለዋል እንግዲህ። እናም ደግሞ ያው ያላንተ ማን አለኝ ይላል ኪራ ማለት ነው። እና እንደዛ ከሆነ ለምን አትደውልም አያሌ ይለዋል ማለት ነው። የኪራ እናትም እንግዲህ ደግሞ ተገናኛችሁ ጨጓራ ልትልጹት ነው አለች ማለት ነው። እኔ የምለው የኪራ አባት እንደ ኪራ ናቸው መሰለኝ። እና የኪራ እናትም እንግዲህ ያው አፌ ዝም ሲል ቁጭ አይወድም እያለች እንግዲህ እማ ሲል አቤት እማ በለዚህ ቁጭ ብላ እያለች እንግዲህ ትለዋለች ማለት ነው። እናም ያው የኪራ እናት ኪራ ማግባት እንዳለበት ትናገራለች። እንግዲህ የኪራ አባት ደግሞ ኪራ ገና ነው፣ ስለዚህ ይደርሳል እና ደግሞ አንቺን የመሰለች ሚስት እንዲያገባ ብዬ እኮ ነው ይላል ማለት ነው። እናም የኪራ አባት እች ልጅ እኔ ሲሄድ የገባች ሰራተኛ ናት ሲል ይጠይቃል። አዎ አለው ማለት ነው፣ አለችው ማለት ነው እናትየዋ። እናም እንግዲህ በጣም ጥሩ ልጅ ናት እያሉ እንግዲህ ይላሉ ማለት ነው። እናም ደግሞ ያው ትንሽ ሰሞኑን አሟት ከባድ ህመም አሟት ነበር አለ ማለት ነው። ውይ ልጄን ምን ሆና ነው ስትል የኪራ እናት ታይፎይድ ነው ማለት መቃዠት ጀምሯል ማለት ነው ኪራ። እናም እንግዲህ ቡና በማር ልስጣት ብላ ተነሳች ማለት ነው። የኪራ እናት ጽናትን ልትንከባከባት ነው ማለት ነው።
በጣም ጥሩ ልጅ ናት፣ ግን ሳያት ፊቷ ልክ አይደለም።
እና እንግዲህ እኔ ደግሞ
አዎ፣ ሰሞኑን ከባድ ህመም አሟት ነበር።
ልጄ ምን ነው?
መፈላሰፉ የተዋት መስሎኝ ነበር ይላል ኪራ።
እንትን ታይፈስ ነው መሰለኝ።
እና ደግሞ አባኮ ግን ማን
ወደ ታች እያላት ነው።
አዎ።
አፈስካት ይላታል ማለት ነው።
ውይ አይኗ ሲንከራተት እኮ ገብቶኛል። ቆይ ማር በቡና ልስጣት።
አፈስካት። እናም እንግዲህ ኪራ እንደ እናቱ አይነት ሚስት ይፈልጋል ማለት ነው። እንደ እናቱ አይነት ሚስት ደግሞ ልትሆን የምትችለው ጽናት ናት ማለት ነው። ኪራ እንግዲህ ጽናት እንግዲህ ኩሽና ደፍ ደፍ እያለች ትገኛለች። እናም እንግዲህ እያረገች እያለ ኪራ ይመጣል። ገና ባልጠነከረ ወገብሽ ነው እንዴ የምታነሺው በሚለው እንግዲህ ይላታል ማለት ነው። እናም ያው በምንና እንዴት መስተካከል እንዳለበት እየነገራት እያወሩ እናም እንግዲህ ኪራ እናት ትመጣለች ማለት ነው። ምን ነው ከአንቺ ስራ ትንሽ ብታስተምሪልኝ ትላታለች የኪራ እናት ለጽናት። ያ ጓደኛት ለምንድን ነው የማይመጣው ስትለው ማናሁም ይመጣልህ ማለቴ እያለ ሲንተባተብ ጽናት ስራ ጀምሮ ነው አለችው። ምን ነው ስለ እሱ ስጠይቅህ እንደ ማስትሽ የሚተናነቅህ ስትለው እናም ያው እንግዳ ሊመጣ ነው እና ምግብ ስሪ ጽናት ስትል ማን ነው የሚመጣው አለችው አለ ማለት ነው ኪራ። እናም እዚያ የአባትህ አጋዥ ነበረ እና የውጭ process ጀምሮ ነበር እና ነገ በረራው ነው እዚህ መጥቶ ያድራል ስትለው እንግዲህ ወንድ ነው አለ ማለት ነው። ኪራ ደንግጦ ተደናግጦ እንግዲህ የጽናት አፍቃሪ መጧል ማለት ነው። እናም እንግዲህ ጽናት የኪራ እናት ትታ ትሄዳለች ማለት ነው። እና ያው እና ከኩሽና እንግዲህ ላግዝሽ ምናምን ይላታል እና ሁሉንም ደግሞ መርሳት በአንዴ መርሳት እንደማትችል ትነግረዋለች ማለት ነው። ጽናትም ለኪራ እናም እሱ ጥፋቱን እንዲያውቅ እኔ በዚህ ልክ መሰባበር ነበረብኝ ኦሆ ትላለች ጽናት። ኪራም እንግዲህ እሺ ብሎ ጊዜ ሊሰጣት ትቶ ይወጣል ማለት ነው ከኩሽና። እንግዲህ እና እንግዲህ የኪራ አባት አጋዥ መጧል ማለት ነው። እና እንዴት እኔ አባትህ እያለሁ አልጋ ትከራያለህ ይለዋል ማለት ነው። እንግዲህ አይ ጋሽዬ እናም እንግዲህ ያው process ን ጀምረው እስከ ጀምረው እዚያው እንዲሆን እንዳለባችሁ ፈልጌ ነው ይለዋል ማለት ነው። እናም እንግዲህ ኪሩቤልም ወይም ኪራ ማለት ነው በዚያውም ምከረው ማስተርሱን እንዲማር እያለ ይነግረዋል ማለት ነው። እንግዲህ እና አብረው መሆን እንዳለባቸው ለእንግዳም መልካም ልጅ እንደሆነ ኪራ የኪራ አባት ለእንግዲህ ለአዲሱ ሰው ይመጣል ማለት ነው። እነሱ ተወግደው ያው እነ ቤቲ ተወግደው እንግዲህ የኪራ እናትና አባት ተተክተዋል ማለት ነው። እናም የኪራ እናትም እንግዲህ ጎረቤት ሊጠይቁ ወጠዋል ማለት ነው። እናም የኪራ አባት አጋዥም እንግዲህ የጋሽዬ አጋዥ ማለት ነው ተነስቶ ወደ መጸዳጃ ቤት ሲሄድ ጽናት ልብሷን ልታወልቅ እያለ ዘሎ ገባና ደነገጠ ማለት ነው። መጸዳጃ ቤቱ የት ነው ብሎ እንግዲህ በጣም ይቅርታ እህቴ ብሎ ዘሎ ወጧል ማለት ነው። አይ እንግዲህ ማኮብኮቡ ተጀመረ ማለት ነው። ወዮለ ጽናት ማነህ ኪራ ማለት ነው። ቻው ቻው ኪራ። እናም እንግዲህ ተመልሶ ወደ ኩሽና ገብቶ ሰላም፣ ቅድም ስለተፈጠረው ነገር ይቅርታ፣ ባይገርምሽ አሁንም የኪሩቤልን class አጥቼው ነው ወደዚህ የመጣሁት ይላታል። እንግዲህ እና ያው ተጫዋች ነሽ ባክሽ፣ ባልሳሳት ጽናት ነሽ ልበል ይላታል። አዎ እንዴት አወቅሽ? ይገርምሻል እዛ ቴቴና ጋሼ ሲያወሩ ስለዚያ ሲያወሩ ስላንቺ ሲያወሩ ሰማ ነበር። ኧረ እባክህ ስትለው እንግዲህ እና ያው ቤቱን እሷ ቀጥ አድርጋ እንደያዘችው መልካም ሴት እንደሆነች እንግዲህ ይነግራታል ማለት ነው። እና እንግዲህ በዚች ሀገር ውስጥ ያው ብዙ ነገር ሳይሰሩ መመስገንን የሚፈልጉ ሰዎች እንዳሉ ሁሉ እንደ ጽናት አይነት መኖራቸው ደግሞ የሚገርም ነው በማለት እንግዲህ አድናቆቱን ገልጾላታል ማለት ነው። የሰው ልጅን አትመነው ብለዋለች ጽናት። ሰው ማለት እየገደለህ የሚቀብር ሰው ነው። የእባብ ቆዳ ለስላሳ ነው። እናም እንደዚያ ናት። ውስጧ ብዙ ፈገግታ፣ ብዙ ነገሮችን የተሞላች ናት ትለዋለች። እናም አስገረምሽኝ ይላታል። እንዴት አለችው። እናም ህይወትን ለመረዳት የግድ ማርጀትና መሸበት ማይጠበቅ እንደሆነ በፈተና ውስጥ አልፍ መኖር ወይ ደግሞ ማለፍ ይጠበቅብሃል ስትለው እንግዲህ ግን አንቺ ተፈትነሽ ያለፍሽ ይመስለኛል ይላታል ማለት ነው። አለፍኩ ብለ ነው በተመሳሳይ ብዙ ነገር ብላ ስትለው ለምን ነበር የጠየቀኝ ስትለው እንግዲህ ከዚያም እንግዲህ ከሄድ ደረጃውን ወደ ላይ ወጣና በስተቀኝ በኩል ትለዋለች ማለት ነው። እናም እንግዲህ እሷም ጽናትም ወደ class ስትገባ እንግዲህ እሱ ሻወር ወስዶ ምንድነው በፎጣ ወይም ደግሞ የሰውነት ማድረቂያ ተጠቅሎ እያለ ዘላ ገብታለች ማለት ነው። እናም እንግዲህ ያው አልጋውን ሳያነጥፍና የበላበትን ሳያነሳ ይህንን እንዳስተማረችው ይነግራታልና ያው አልጋውን አንጥፎ መውጣት እንዳለበት ሲነግረው እናት አለ ስትለው አዎ እና ልትወጣ ስትል ኪራ ይደርሳል ማለት ነው። ማለት አሁን ነው። እናም ጽናትም እኔ ልሄድ በቃ ብላ ትታ ትወጣለች። እናም በጧቱ ቀለል እንዲል ሻወር ወሰድኩና እናም እንግዲህ ኪራም ደንግጧል። ልጁም እንግዲህ እምቡጥ መጣ አስደነገጠችኝ ሲል ተናግሯል። ቤተሰብ like፣ share፣ subscribe እያደረጋችሁ አበረታቱኝ። ጽናት በቀጣይ ክፍል እስከምንገናኝ bye bye።